አመለካከት አለ። አሁን ላይ ግን ያ ነገር ቀርቷል በብዙ ነገሮች ማለት። እኛ እግር ኳሳዊ ቋንቋዎችን እናውቃቸዋለን። ከእግር ኳሳዊ ቋንቋ ውጪ ምንም የምንጠቀመው ነገር የለም። ብሔር አንጠቀምም፣ ሌላ ነገሮችን አንጠቀምም። እግር ኳሳዊ በሆነ ቋንቋ እንበሻሸቃለን፣ እንነጋገራለን። እግር ኳስ በባህሪው ስሜታዊ ያደርጋል። ይሄን አይደለም እኛ ሙሉ ዓለም ላይ ቴጂ ቦካ ጁኒየርስ እና ሪቨር ፕሌት አሉ። ትልቅ ደርቢ ነው። ወላ እነዚህኞቹ የሪቨር ፕሌት ደጋፊዎች ወደ ቦካ ጁኒየርስ መስመር አይገቡም። የቦካ ጁኒየርስ ደጋፊዎች ወደ ሪቨር ፕሌት ቅያሶች አይገቡም። ይሄ ሁላ አለ። ግን እኛ እዚህ ቡናና ጊዮርጊስ ስንጫወት በእግር ኳስ ቋንቋ ነው የምንጣለው። ክለባችን እነሱ እኛ ጋር ያለ ነገር አለ። እኛ እንዳይሸነፍብን እንዳንነካ እንፈልጋለን። እነሱ ጋርም ያ ስሜት አለ እንጂ በእግር ኳሳዊ ቋንቋ ካልሆነ በስተቀር ሌላ ነገር የለንም። አሁንም የክፍለ ሀገር ቲሞች አሉ። ከቡናና ከኛ ከኢትዮጵያ ቡናና ከጊዮርጊስ ብዙ ልምዶችን ወስዷል ብዬ አስባለሁ። የፋሲል፣ የባህር ዳር፣ በድሬዳዋ፣ አዳማ የሚባሉ ማለት ለምን እኛ ቀደምቶች ነን፣ እኛ ቀደምቶች ነን። ከኛ ደግሞ ብዙ ልምዶች ወስደው አሁን ላይ እግር ኳሱ ሰላም እየሆነ እየመጣ ይገኛል። አብሶ ደግሞ አዲስ አበባ ባሉ ሁለቱ ክለቦች ማለት ነው።
አዎ፣ በጣም አሪፍ ነው። ምክንያቱም ከላይ ያሉት ሰዎች አሁን አዳነናቸውን ስታነሳቸው ፍቅራቸውን በየቦታ እንደሚገለጽ ሁሉ ከወደታች ቢሰርጽ አሪፍ ነው ብዬ ስለማሰብ ነው። ይሄ እግር ኳስ መደገፍ በጣም አሪፍ ነው፣ ግን እየሞትክ አይደለም የምትደግፈው፣ ኖሮህን አይደለም የምትደግፈው፣ ለመኖርን መስራት አለብን እና ከታች ያሉትም ይሄን ነገር መውሰድ አለባቸው ብዬ ስላሰብኩኝ ነው። እንግዲህ የኢትዮጵያ ቡና ስናስብ ወደ professional ነት እያደገ የመጣ ክለብ ነው እና አንደኛው ደግሞ ልዩ የሚያደርገው አሁን የማሊያ ሱቅም ተከፍቷል እና ይህ ራሱ የ professional ስራውን መስራት ተጀምሯል ማለት ነው። እስቲ ስለ ማሊያው ሱቁ እናውራ።
ማሊያው የማሊያ ሱቅ ብቻ ሳይሆን የ promotional material ወይም ደግሞ የስጦታ እቃዎች የሚባል ሱቅ ነው የተከፈተው። አምባሳደር ሞል ላይ ነው የከፈትነው። የዛሬ 2 ሳምንት ነው ያስመረቅነው እና ያው ደሬም እንዳለው የመጀመሪያው ነው፣ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተከፈተው። ዋናው ዓላማው ተጫዋቾቹ ብቻ ሳይሆኑ ደጋፊዎቹ፣ እንደዚሁም ከደጋፊ ውጭ ያለው ሕዝብ የራሱን የሆነ የሚወደውን ማሊያ ወይም ደግሞ ቁሳቁስ የሚያገኝበት ቤት ነው የተከፈተው። ያን በማድረጋችን አሁን ቅድም አንቺ ያልሻቸውን ከታች ያሉት grassroot የሚባሉት ወደ ቡና የሚመጡበት ማሊያውን ወደው ሊመጡ ይችላሉ። መዝሙሩን ወደው፣ አሁን አብዛኛው መዝሙሩን ይወዱታል። ለምሳሌ ሜዳው ሲገቡት እኔ ብዙ ጊዜ የተለያዩ ሜዳዎች ላይ ስገባ የነ ደረጀ group አምስት ወይም 100 ሆነው ሌላው 1000 ሆነው የእነሱ ድምፅ ነው ከፍ ብሎ የሚሰማው እና ወጣቱ ይሳባል። አሁን ደግሞ የተለያዩ እቃዎች እያቀረብን አዳዲስ ጀማሪዎችን እንስባቸዋለን ማለት ነው እና የተለያዩ እቃዎች አሉን ከሰዓት ጀምሮ ኮፍያ፣ ቲሸርት፣ ዣንጥላዎች እና አላማው ምንድን ነው? አንድ ሰው የሚገዛውን ልብስ ሌላ ቦታ የሚገዛውን ጥቁር ልብስ ሊሆን ይችላል እና አሁን ማሊያችን ቡኒ፣ ቢጫ፣ ጥቁርም ቢሆን የተለያዩ ነገሮች መልበስ እንችላለን። ለምሳሌ አረንጓዴ ነው ያለበሽው አንቺ ዛሬ፣ እዛች ላይ ቡና ሎጎ ብትሆን ልብሱን ትለብሸዋለሽ። ሌላ ቦታ ከምትገዢ እዛ ሱቅ ትገዣለሽ ማለት ነው። So አላማው ተጨማሪ ለክለቡ ገንዘብ ማምጣት ነው። የህዝብ ክለብ ነው። እንደ ሌሎቹ የክልል ወይም ደግሞ ድጎማ የሚደረግለት አይደለም። ስለዚህ የተለያዩ ምንጮቹን እየፈለግን ክለቡን ማሳደግ ነው። ይሄ ነው ዋነኛው ዓላማው።
አላማ ይሄ ነው። ተሳክቶልኛል ብለህ ታስባለህ? ገና ከመጀመሩ አጀማመሩ እንዴት ይመስላል?
አጀማመሩ በጣም በሚገርም ሁኔታ ከጠበቅነው በላይ ነው። አሁን ለምሳሌ እዚህ ለብሰው የሚያዩት አረንጓዴ ማሊያ አንድ ጊዜ የተጫወትንበት ማሊያ ነው እና የተሸነፍንበት ነው 1-0። ግን ለሙከራ ነበር የሰራነው እና እሱ ነው አሁን በጣም የተፈለገው። ተሳክቶልናል። በጣም ቆንጆ ቦታ ነው የተከራየነው። አምባሳደር ሞል ሁሉም ወዶታል። ትልቅ ቦታ ነው። እዛው print የሚደረጉ ልብሶች አሉ። ግን ጅማሬ ነው። ከዛ በጣም ወደ 100 እቃዎች አሉን። በጣም ማሳደግ አለብን። በጣም ቁጥር መጨመር አለብን። የደጋፊው ፍላጎትን እያጠናን ነው። በአንዴ አምርተሽ ወደ ኪሳራ አትገቢም። ስለዚህ እየሞከርነው ነው። ግን እርግጠኛ ነኝ የመሰባሰቢያችን ቤት ይሆናል ብዬ አስባለሁ።
ብዬ አስባለሁ። ይኸው እዚህም ላይ እንደምታዩት ነው እንግዲህ የተከፈተውበት ቦታ እያየን ነው። እና እነዚህ ነገሮች የሚመረቱት እዚሁ ሀገር ነው? ምርቶቹ በሙሉ እዚህ ነው የሚሰሩት?
አይደለም። Almost 50%ቱ አገር ውስጥ ነው። አገር ውስጥ ላሉ የስራ እድልን ፈጥረናል። በዚህ አጋጣሚ ከተለያዩ ወደ 12 ሰው እዛው ውስጥ የሚሰሩ sales እና cashier ዎች አሉን።
ምን ያህል ሰዎች?
ወርክሾፕ ላይ የሚሰሩ ወደ 11 ሰዎች አሉን። የራሳችን ድርጅት አለ ከአስከፐ የሚባል፣ ከአስከፐ ማስታወቂያ የራሱ የሆነ የ production ቦታ አለው አያት አካባቢ፣ እንደዚሁም የተለያዩ ሶስት ቢሮዎች አሉት። አጠቃላይ ወደ 50 staff አለን፣ የቡናዎችን ሳይጨምር ማለት ነው። እና እቃዎቹ 50%ቱን እዚህ እንዲሰሩ ነው ያደረግናቸው። የቀሩትን ደግሞ ከውጭ እንዲመጡ ነው ያደረግናቸው። ሁለቱንም አገራዊ የሆኑ አሁን product ኦች አሉን። ቦርሳ አለ፣ ከ leather የተለያዩ ቦርሳዎች፣ ቀበቶዎች፣ wallet ኦች የመሳሰሉ አሉ። ከእንጨት የሰራናቸው አጀንዳዎች አሉ እና አገር ውስጥም ካሉት ድርጅቶች ጋር ተባብረን ነው እያቀረብን ያለ ነው።
በጣም አሪፍ ነው። እስቲ ስለ ከሀ እስከ ፐ ስትል ሰማሁህ እና ከሀ እስከ ፐ ዓላማ ምንድን ነው? በቀጣይነት ከሀ እስከ ፐ ምን እንጠብቃለን?
ከሀ እስከ ፐ ያው ስንጀምር ከሀ እስከ ፐ የሚባል መጽሔት ነበር እኔ ዛሬ 10 ዓመት። እዛ ላይ የተለያዩ
ምን ላይ ነበር የሚያጠነጥነው መጽሔቱ?
መጽሔቱ መሸጥ ነበር። ልክ እንደ አሁን website ወይም እንደ ቴሌግራም page ኦች ላይ እንደሚሸጡ እቃዎች በጊዜው ኢንተርኔት ጥሩ ስላልነበረ በመጽሔት ጀምረን ነበር። የንግድ መጽሔት ማለት ነው። የ real estate መሸጫ ቤቶች አሉት፣ የመኪና መሸጫዎች ነበሩ፣ dating የሚባል page ነበረው፣ scholarship page ነበረው፣ ትንሽ ጽሁፎች ደግሞ ነበሩት። ከዛ ከተለያዩ ድርጅቶች ጋር አብረን እየሰራን ወደ printing industry ያሰፋነው ማለት ነው። ከከ እስከ ፐ የምንጠብቀው ያው customized ስራ ላይ ነው የምንሰራው። Customized ማለት አንቺ በፈለግሽው መንገድ አንድ ነገር ይሰራልኝ ስትይ ወይ ደግሞ እኛ ይሄ ነገር ለድርጅታችሁ ይበጃል ወይም ይጠቅማል የምንለውን ነገር በመስራት እንታወቃለን። ከዛ ውጪ ሬድ ፎክስ video production አለን፣ ትኩስ delivery አለን፣ import እንሰራለን። አሁን ደግሞ የሀበሻን brand shop እና የኢትዮጵያ ቡና ስፖርት ክለብ brand shop እያስተዳደርን ነው ማለት ነው። ይህንንም ስናደርግ ያው ሙሉ ወጪ ራሳችን ሸፍነን ከአመራሮቹ ድጋፍ እያገኘን የተሻለ ገቢ እንዲያገኙ እየጣርን ነው ማለት ነው።
በጣም አሪፍ ነው። በነገራችን ላይ የአምባሳደር ሞለ የሞሉ ባለቤት የኢትዮጵያ ቡና ደጋፊ ይሆናለሁ ብሎም ተናግሮ ነበር አይደል? የዛኔ እስቲ ምን ተሰማችሁ? እንደዛስ ብሎ ቃል ሲገቡ እስቲ ስለሱ ነገር እናወራ። ምን ተሰማችሁ? ልክ እንደ መጀመሪያ ላጠብቁ ትችላላችሁ ወይ ጠብቃችሁት ሊሆን ይችላል። ስለ እሳቸው እናውራ፣ ስለ አቶ ሰይድ።
አቶ ሰይድ በጣም ጥሩ ሰው እና ደግ ሰው ናቸው። የዛሬ አመት አካባቢ ነበር ቦታውን እዛ ያገኘነው፣ ግን የእነሱም ስላላለቀ ሁለታችንም እየተቻቻልን ነበር እዚህ ቀን ላይ ደረስነው። እና መጀመሪያ ስንተዋወቅ ያለኝ እኔ የሊቨርፑል ደጋፊ ነኝ አለኝ። እኔም የሊቨርፑል ደጋፊ ነኝ አልኩት። ግን ቡና አይደለሁም ጊዮርጊስ ነኝ አለኝ። እና እኔም ቀልጄ አንድ ቀን ትሆናለህ እንግዲህ አልኩት። ያው ክለብን አታስገድጅም ወደ shift እንዲያደርግና የዛን ቀን ጋብዘነው ንግግር ሲያደርግ በጣም ነው የገረመኝ። ማለት እንደዚህ shift ያደርጋል ብዬ አልጠበቅኩም።
እየቀለደ ነበር? የእውነቱን ነበረ? የጊዮርጊስ ደጋፊ ነኝ?
አይ የእውነቱን ነበር፣ ይታወቃል ጊዮርጊስ። አይ ከዛ በኋላ አልጠየቅኩትም። ያው መድረክ ላይ ነው የተናገረው። እንደውም 50,000 ብር የ membership ከፍለዋል። እና ያው shocked ነው የሆነው፣ ግን ደስ ብሎናል። እና ምንድነው የዛን ቀን እንግዶች ነበሩ፣ የቡናዎች የቡና ደጋፊዎች፣ ሌሎችም እንግዶች ነበሩ። እንደዛም አልጠበቀም መሰለኝ እና ያው overwhelmed የሆነ ይመስለኛል በነገሩ ሁኔታ እና አሁን የእኛ ደጋፊ ሆኗል ማለት ነው።
ስለዚህ የተሰማችሁ ስሜት የዛ ምንም አላላችሁትም? እንዴት መጣ ምናምን የሚል ጥያቄ አልፈጠረባችሁም? አልጠየቃችሁትም?
አልጠየቅነውም፣ ግን አብዛኛው ሰው እነ ቼንቶም ሌሎችም ያውቃሉ ደጋፊ እንደሆነ የጊዮርጊስ እና ምናልባት አጠገብ ስለሆነ አውርተው ሊሆን ይችላል። ግን ከዛ በኋላ ከእሱ ልጆች ጋር አውርተናል እና ሁሉም ገርሟቸዋል።
በጣም የሚገርም ስለሆነ ምን ሆነ እና አሁን ደግሞ እንደዚህ ስትለኝ የበለጠ ነው የገረመኝ። ሌላው የማሊያ ጉዳይ በተመለከተ በቀድሞ ጊዜ የማሊያ ችግር ነበር እና አሁን በፊት እንደሚባለው ደረጃ ነው አሁን ማሊያ ችግር አለ የሚባል ነገር አለ ወይስ በፊት ቀረ ድሮ ቀረ ላይ ደርሰናል?
እኔ እርግጠኛ ነኝ ያው ደጋፊዎችም እዚህ ስላሉ በከ ሀ እስከ ፐ ማሊያ እስካሁን አላሳፈርናቸውም። አንዱ ሱቁም የተከፈተበት ምክንያት ይህን ችግር ለማቅረፍ ነው። ምክንያቱም ክለቡ ጨረታ ያወጣል፣ ከዛ በኋላ እንጫረታለን። ግን ቶሎ ጨረታውን አይሰጡሽም፣ ስራውን አይሰጡሽም፣ በተለያየ መንገድ ይጓተታል። ስለዚህ ክለቡም እርግጠኛ ነኝ በየጊዜው ማሊያ ያገኛል ብዬ አላስብም። እንደውም የቡና ማሊያ ከሌሎች ክለቦች የተሻለ ነው። ቢያንስ በአመት ወይ በአመት ተኩል ማሊያዎች ይሸጣሉ። አሁን ይህን መክፈታችን ግን ያው completely ያቀርፈዋል። ምክንያቱም እኛ እንደ ቢዝነስ ገብተንበታል፣ ማትረፍ አለብን። ደጋፊው ደግሞ በሰዓቱ ማሊያው ማግኘት አለበት። ለዚህ ነው አሁን በአሁኑ ስንሰራ ተጨማሪ አረንጓዴ፣ ነጭና ቡኒ፣ ቢጫ ማሊያዎች ድሮ ይጫወቱባቸው የነበሩትን ለሙከራ አምርተን ነበረ። እነሱ አሁን በፍጥነት ነው ያለቁት፣ እጥረት ላይ ነው ያለው። ምክንያቱም ስላልጠበቅን ነው አነስ ያለ ያመረትነው።
እና አይኖርም፣ ወደፊትም አይኖርም። አሁንም ጥሩ ላይ ነን ብዬ አስባለሁ።
አይ ገና ሲጀምር እንደዚህ አልቋል የሚል ደረጃ ላይ ከተደረሰ፣ ስለዚህ ቅርንጫፍ የማብዛት ስራችሁን በዚሁ ላይ ልክ መጨመር አለባችሁ ብዬ አስባለሁ። ለደጋፊዎች የምትሰጡት ልዩ ጥቅም አለ ሱቁ ለደጋፊ ተብሎ?
አዎ።
ለምሳሌ?
20% ከሽያጭ ላይ ለነሱ እንሰጣለን። ከሽያጭ ላይ ነው፣ ከትርፍ ላይ አይደለም።
አዎ፣ ከሽያጭ።
ከትርፍ ላይ ደግሞ የተወሰኑ ስምምነቶች አሉ። ብዙ ሰው መረዳት ያለበት 20% ማለት almost 80% ማለት ነው የሚያገኙት። ምክንያቱም ለምሳሌ አንድ ቦርሳ 1000 ብር ብንሸጥ 200 ብር ለክለቡ እንሰጣለን። እኛን ግን የፈጀብን ለመግዛት 700 ብር ሊሆን ይችላል። ስለዚህ 700 ሲቀነስ 1000 300፣ already 200 ለነሱ ሰጥተናል። 100 ብር ለእኛ ትቀረናለች። የ100 ብር ደግሞ expense ኦች ሲቀነሱ፣ income tax ሲቀነስ maybe እኛ 50 ብር ይሆናል የሚደርሰን እና almost 80 20 ማለት ይቻላል። 80% ክለቡ ነው የሚጠቀመው፣ 20% እኛ ነው የምንጠቀመው ማለት ይቻላል። ከዛ ውስጥ ደግሞ የተለያዩ ወጪዎች ይከፈላሉ ማለት ነው። Let's say በአመት 100,000 ማሊያ ከሸጥን በ500 ብር ለነሱ almost ወደ 10 ሚሊዮን ብር ገቢ ይኖራቸዋል ማለት ነው። እና ያው ክለቡ ተጠቃሚ ነው።
ተጠቃሚ ነው።
ሁለተኛ ደግሞ መሰባሰቢያ ቤት አግኝተዋል። አንዳንዶቹ አሁን ተደጋጋሚ ነው የሚመጡት። እኔ ራሱ ቢሮዬን ትቼ ወደዛ ነው እያዘነበልኩ ያለሁት እና እሱ ራሱ ለእኔ ትልቅ ደስታ ነው የሚፈጥረው ማየት፣ ያንን ማየት።
በጣም ደርዬ፣ ወደ አንተ ልምጣ። ያው የኢትዮጵያን ቡናን ስናነሳ ይሄ የምታወጡት ዜማ አለ፣ የምትተራሩት። እኔ በጣም ነው የሚናፍቀኝ፣ የሆነ እንትን ለመስማት ሁሉ ባዳመጥ በጣም ነው የምወደው እና እንደው እስቲ እናንተ ተቀበለኞች የሆነ ነገር ልበላችሁ እንዴ? እሺ ቆይ የጻፍኳት ነበረችኝ። ጸጉሩን አጎፍሮ ሶስተኛ ክፍል ነው እስከ ዛሬ ድረስ።
እኔን ይመስላል።
በዛ ትቀጥልልኛለህ። እስቲ አንተ እሱ እዚህ ጋር ተቀምጦ የሆነ ነገር ሳያዜምልን ቢሄድ እኔም ቅር ይለኛል። እንደገና ደግሞ ቅድም 1000 ሰው ኖሮ በጣም ትንሽ ሰው ሆነን እኛ ድምጻችን በጣም ይሰማል ብሏል። እሱም ማየት ፈለግኩኝ። ደርዬ።
በመዝሙር ጉዳይ ነው።
አዎ፣ የኢትዮጵያን ቡና በሚደግፍ መልኩ።
አዎ፣ ይሄ ስቱዲዮ ስለሆነ ጮክ ካልኩኝ እንዳይሰነጣጥቅባችሁ ለሌላ ጊዜ።
እሱም እኛም በዛም ለአዲስ ዓመት የተዘጋጃችሁትም ካለ ብሰማ ደስ ይለኛል። እሺ፣ በአቅሙ ልክ፣ በስቱዲዮ አቅም ልክ። እሺ።
ምን አለ፣ ያው ለአዲስ ዓመት የራሳችንን ዝግጅቶች እያደረግን ነው። በየዓመቱ አዳዲስ ዓመት ሲመጣ አዳዲስ መዝሙሮች፣ አዳዲስ ጭፈራዎች ይወጣሉና ያው እነሱ አሁን ወደዚህ ማቅረብ ይከብዳል፣ አዳዲሶቹ ማለት ነው።
Copyright።
አዎ።
Copyright።
በር ተዘግቶ ነው የሚሰሩት።
እንደው ትንሽ እንደው ቅምሻ አይለቀቅም ለማስታወቂያ?
አሁን ያሉትን የሚባሉትን ብል ይሻላል።
እሺ።
ለምሳሌ
ለምሳሌ ተዘጋጅታችኋል? እንደዚህ ብላችሁ ብትጠብቁ ደስ ይለኛል።
አርማችንንም፣ አርማችን ይሄ ነው መታወቂያው ምልክቱ፣ የፍቅር ትርጉሙን ማሳየቱ ማሳየቱ። አርማችን ይሄ ነው መታወቂያው ምልክቱ፣ የፍቅር ትርጉሙን ማሳየቱ ማሳየቱ። ከቃል በላይ ሆኖብኛል ምክንያቴ ምክንያቴ፣ ዛሬም ነገ ማንነቴ ኩራቴ ኩራቴ። ይሄ ነው አዎ ቡና ማለት፣ ይሄ ነው አዎ ምንሞትለት፣ ይኸው ይኸው ምልክታችን፣ ይኸው ይኸው አርማችን፣ ይኸው ይኸው
ልክ ነኝ? ልክ ነኝ?
ይኸው ይኸው አርማችን፣ ይኸው ይኸው ይኸውና የፍቅር ነው አርማውማ፣ ይኸው ይኸው ይኸውና የፍቅር ነው አርማውማ እያለ ይቀጥላል።
ይኸው ይኸው Wow! አርማዋን አሳይ። ልክ ነኝ? አዎ። እኔ እንደ መሳለም አረኩታ እንደዚህ፣ ይኸው እንደዚህ። እችኛን ብቻ ቅድም አጥፊያት ነው አይደል? አስተካከልኩ። ይኸው ይኸው። Wow! የሚገርም ነው። ይሄን ትመርቁልኛላችሁ አይደል?
እንትን የሚመስሉ የእውነት የኢትዮጵያ ሕዝብ መዝሙር በአንድ ላይ ሲባል አይነት ነገር ነው ያለውና በጣም ነው የምትሰሩት ማለት እኮ ነው ለዜማ። ኧረ ይመቻችሁ በእናታችሁ በእውነት wow! በስመ አብ በጣም የሚገርም ነው። ሌላው ስለ አቡኪ ብናወራ ደስ ይለኛል። አቡኪ እስቲ እንደ ደጋፊ ከኢትዮጵያ ሲወጣ ወደ ሳውዝ አፍሪካ ሲሄድ የተሰማችሁን ስሜት መጀመሪያ ልወቅ። የሁለታችሁንም እንደ ደጋፊ ነው የማወራችሁ። እስቲ ስሜት ከማን ልጀምር? እሺ ልጀምር።
በእኔ በኩል በጣም የምንወደው ተጫዋች ነው። በጣም ብዙ ነገር ሰርቷል ለቡና። ያው ከሱቁ ጋር በተያያዘ የዛን ቀን ባለመኖሩ ቅር ብሎኛል እና የእሱን አርማ ሰርተን በሱ ምስል ያው አስቀምጠን ነበረ።
Wow!
እንግዲህ ያው ጥሩ ቦታ ስለሄደ የተሻለ ነገር ስላገኘ ያው ደስ ብሎናል። ግን ቢኖር ደስ ይለኝ ነበር። Especially በዚህ ዓመት ብዙ ተጫዋች ስለተገዛ የውጤትም ዓመት ይሆናል ብለን ተስፋ ስላደረግን ቢኖር ጥሩ ነበር።
ያው ዋንጫውንም ካነሳችሁ ትንሽ ሰንበት ስላላችሁ ለማንሳት አይደለ? እስቲ ደርዬስ ስለ አቡኪ።
ኢትዮጵያ ቡና በአቡከር ናስር ተጠቅሟልም ተጎድቷል። ተጠቅሟልም ተጎድቷልም ማለት ከፍተኛውን ገንዘብ አግኝቷል። ከ10 እና ከ11 በላይ የሚሆኑ በርካታ ክፍያ ወጪዎች ወጥተውባቸው በርካታ ተጫዋቾች ተገዝተዋል ዘንድሮ። ያ የሆነው በአቡከር ናስር ብር ነው። ተጎድተናል ማለት ቢኖርልን ደስ ይለናል፣ ግን የእሱን መልካም ነገር ስለምንመኝ ደቡብ አፍሪካ አይደለም አውሮፓ ላይ ደርሶ ሁሉን ነገር ቢያንቀጠቅጥል የኛ ልጅ ስለሆነ ችግር የለውም። ግን ያው እንደ ደጋፊ አቡከርን ማንም ሰው ሲያጣ ይደብረዋል። አቡከር እንደ ቡና ሳይሆን እንደ ኢትዮጵያ ትልቅ ተጫዋች ነው። ያው እና ግን ቅድም እንዳልኩሽ ነው ብዙን ነገር አግኝተንበታል። በርካታ ተጫዋቾች አስፈርመንበታል። ከ10 እና ከ11 የሚሆኑ በዘንድሮ ባለቀው ዓመተ ምህረት ላይ የኢትዮጵያ ፕሪሚየር ሊግ ላይ የሚታዩ ተጫዋቾችን ከየክለባቱ ገዝተንበታል። ያተረፍነው በሱ በመሄዱ ብንቆጭም ብዙ ነገሮችን አትርፈንበት በርካታ ገንዘብ አግኝተን ወጪዎች አውጥተን ብዙ ተጫዋቾችን የገዛ ነው በአቡከር ገንዘብና በአቡከር ዝውውር ብር ነው።
በሱ okay። አሁን ደግሞ social media ላይ አንዳንድ የሚባሉ ነገሮች አሉ። እስቲ ስለሱ የሆነ ነገር በሉኝ እስቲ።
ያው አቡከር ናስር ብዙ ነገር ተብሎ ነበረ። ያው እንደ አጋጣሚ ሆኖ እዛ ደቡብ አፍሪካ ከረገጠ በኋላ ከሰንዳውንስ ጋር ባለው ነገር አንዳንድ ነገሮች ያላለቁለት ነገር ነበሩ እና ብዙ ነገሮች ተብሎ ነበረ። ያው ባሳለፍነው ሳምንታት ውስጥ የመጀመሪያውን ጨዋታም አድርጓል። ከጨዋታውም በሌላ ደግሞ የኢትዮጵያ ቡና ደጋፊዎችንም የሰንዳውንስ page ኦች አመስግኗል። ምክንያቱም በፎቶም በምንም አቡከርን ሲያስተዋውቁ የኛ ተጫዋች ሆኗል ብለው ሲያስተዋውቁ የኢትዮጵያ ቡና ደጋፊ እየገባ በ comment ም ፎቶውንም share እየተጋራ በማህበራዊ ድረገጽ ላይ ብዙ ነገር ስላረገላቸው ሰንዳውንሶችም በዚህ አጋጣሚ የኢትዮጵያ ቡናን ደጋፊ አመስግነው ነበር።
Wow፣ እኛም ምስጋናችን ከዚህ ድረሳችሁ አይደለ? በጣም አሪፍ። ሌላው መስከረም 29 ሩጫ ታስቧል አይደል? ምንድን ነው? እስቲ ስለ ሩጫው እናወራ። ምንም በተመለከተ ነው መስከረም 29 የታሰበው ሩጫ?
የቤተሰብ ሩጫ ነው። በየዓመቱ የሚካሄድ ሩጫ ነው።
እሺ።
ባልሳሳት ያለፈው ዓመት አልተሮጠም። ከዛ በፊት የኮቪድ ጊዜ ነበር። ማሊያውን በመልበስ ብቻ ቀኑ ታስቦ ውሎ ነበረ። ስለዚህ በዚህ ዓመት ያው መስከረም 29 ትልቅ የሩጫ ዝግጅት ይኖራል ማለት ነው። ስለዚህ ደጋፊዎች የሚሰባሰቡበት የቤተሰብ ቀን ነው ማለት ነው።
ስለዚህ አሁን እስቲ እድሉን ሰጠው ማስታወቂያ ስራ ብዬ፣ ለምሳሌ መስከረም 29 ሩጫ ነው ብለህ እስቲ ማስታወቂያ ስራ አላቸው እስቲ።
መስከረም 29 የምንሰባሰብበት ቀን፣ የፍቅር ቀን፣ ፍቅራችን የምንገልጽበት ቀን፣ እንደ አንድ ሆነን ስፖርትንም ወይም ሩጫንም የምናዘወትርበት ቀን ይሆናል።
ለማስታወቂያው ደረጀ አይ እኔ ከዚህ በተሻለ ማስታወቂያውን እሰራለሁ ልክ እንደ የማስታወቂያ ባለሙያዎች አለ ግንባሩ ላይ እና ዝም ብዬ ሳነበው። አሁን ደግሞ ማስታወቂያውን ደረጀ ይነግረናል፣ እናዳምጦኛ። Action ደረጀ።
የኢትዮጵያ ቡና ስድስተኛው የቤተሰብ ሩጫ መስከረም 29 ይደረጋል። ሁላችሁም የኢትዮጵያ ቡና ደጋፊዎች በሰፊው እንድትሳተፉ ትጠይቃላችሁ። ምዝገባው በኢትዮጵያ በቡና ባንክ አማካኝነት እየተደረገ ነው። ለአዋቂዎች 500 ብር፣ ለህፃናት 450። እየሄዳችሁ ቆረጥ ቆረጥ አድርጉ። የኢትዮጵያ ቡና ደጋፊ በዚያ አይታማም።
አሁን ለማየት ያብቃችሁ። ለዚህ ማስታወቂያ ብቻ የሆነ ግራ አትገጨኝም የሚለው ይመስለኛል።
በጣም አሪፍ ነው። ሌላው ስለ ቴዲ የቡና ደጋፊ የነበረ በህይወት ያጣነው ሰው ነበር። እስቲ ስለ እሱ እናውራ። ምክንያቱም ይሄ እሱን በቡና ኢትዮጵያ ቡናን አንስቶ እሱን አለማንሳት አይቻልም እና አሁን በህይወት የለም እና እስቲ ስለ እሱ የሆነ ነገር እንበል።
የቴዲ በጣም ያሳዝናል። ያው ደጋፊው በአጠቃላይ ያዘነበት ቀን ነበር። ያው እንደዛ ነገሮች የእኛ ደጋፊ ብቻ ስለሆነ ሳይሆን እንደ አንድ ሰውም እዚህ ሀገር ውስጥ እንደዚህ መፈጠሩ በጣም ነው የሚያሳዝነው። ያው እግዚአብሔር ነፍሱን በሰማይ ያኑረው፣ ቤተሰቦቹን ያጽናና። ያው ከባድ ነው፣ በጣም አስቸጋሪ ነው። በተለይ በጣም የሚቀርቡት ደጋፊዎቹ በጣም እንዳዘኑ እናውቃለን።
ሁላችንም ስንሰማ አዝነናል በጣም።
Maybe ደሬ የበለጠው ስለነበሩ።
ቴዲ ያው ለእኛ እንግዲህ ለእኔ አብሶ እንደ አባት ነው ቴዲ፣ እንደ ጓደኛ ሳይሆን እንደ አባት ነው። አብዛኛው ለኢትዮጵያ ቡና ደጋፊ ምናልባት ያው ስሜቱ ከባድ ነው። ቴዲ ቡናማውን ማስረዳት ከባድ ነው ለእንትን ሳይሆን ቴዲ ቡናማው የኢትዮጵያ ቡና ደጋፊ ምናልባት የበጎ ስራዎችን ሀ ብሎ እንዲጀመር ያደረገው የቴዲ ቡናማው ነው። በርካታ የቡና ደጋፊ አለ፣ ግን ብዙ መንገዶችን አሳይቶናል። ቴዲን የቡና ደጋፊ ብቻ ሳይሆን ለማጋነን ሲሆን ከእግር ኳስም ውጭ ያለው ሰው ቴዲ ያለበት ሁኔታና ቴዲ የሚያደርገውን ነገር ሁሉም ሲወድ እና ቴዲ ያው ፈጣሪ የሚወደውን ሰው ነው የሚወስደው ብዙ ጊዜና እሱ ብቻ አይደለም የሞተበት አሟሟት እስካሁን ገዳዮቹን አለማወቃችን ምናምን ምናምን በጣም ይቆጨናል እስካሁን ማለት ነው። እና የሚመለከቱ አካል ይሄንን ቢያደርግልን ደስ ይለን ነበረ። ያው አልሆነም። ብቻ በአጠቃላይ ቴዲ ብቻ አይደለም እንደዚህ እየወጡ መቅረት በብዙ ይኸው አሁን ከቅርብ ጊዜም የሰማናቸው እነዚህ በራይድ ምናምን የሞቱ በጣም በርካታ ልጆች አሉ እና ቴዲ ለቡና ብዙ ነገሮችን አድርጓል። የአቅሙን ማለት በኖረበት ጊዜ የአቅሙ እንዳልኩሽ ነው ቅድም አብሶ የበጎ ስራዎች ላይ መንገዱን ጠራርጎ አሳይቶናል። በሱ ነገር ላይ እኛም የአቅማችን እያደረግን ነው። አሁን ላይ ያው ብዙም ማዘኑም ምናምን ሳይሆን ቴዲ ቡናሞ የጀመራቸውን ያስቀጠላቸውን ብዙ legacy ዎች አሉ። ቴዲ በራሱ ማለት በአቅሙ እንደዚህ እንደዚህ ቢሰራ እንደዚህ እንደዚህ ብናረግ ያላቸውን ነገሮች አሉ። በአቅማችን እንግዲህ የኢትዮጵያ ቡና ደጋፊም ወደ አንዳንድ ነገሮች ነበሩ የቤታችን ጉዳዮች እና ወደ አንድነቱ ለመመለስ የአቅማችንን ስራ እየሰራን ነው። አሁንም ምለው ቴዲ ቡናማውን ያዘንን ሳይሆን ቴዲ ቡናማው አለ ይኖራል የሚለውን ነገር አስቀጥለን እሱ የጀመራቸውን ስራዎች በአግባቡ መጨረስ ነው።
በጣም አሪፍ። እስቲ በመጨረሻ ላይ ቀረ የምትሉት ነገር ካለ ከእናንተ ልስማና ከዛ ወደ game ሰዓታችን እንሄዳለን። እኔ ጋር ወንበር ግልበጣ እንዳለ ታውቃላችሁ አይደለም?
ወንበር ግልበጣ
አዎ አለ እኮ። በነገራችን ላይ ባለፈው አቶ አንዳርጋቸው ጽጌ እንግዳዬ ሆነው ነበርና ካለፈ በኋላ ነው የወንበሩን ግልበጣ ያዩት ማለት ነው። ይሄ ነገር የሚያስፈልገው ለኛ ነው አሉን እና ስለዚህ ያለችኝ የወንበር ግልበጣ ለማለት አካባቢ ነው። ስለዚህ ወደ መጨረሻ ላይ ቀረ የምትሉት ነገር ካለ ወደ እናንተ ልስጣችሁ። ከዛ በኋላ የለም ካላችሁ ደግሞ ወደ ጨዋታችን እንሄዳለን።
በእኔ በኩል ያው አዲስ ሱቅ ከፍተናል። እስካሁን ደጋፊው እያሳየን ያለ ድጋፍ በጣም ትልቅ ነው። ያላያችሁት እቃም ባትገዙ መታችሁ አይታችሁ አስተያየታችሁ እንድሰጡን፣ የሚሻሻሉም ነገሮች ካሉ ጀማሪ እንደመሆናችን መጠን እያሻሻልን እንሄዳለን እና ጎብኙ፣ ግዙ፣ ክለባችሁን ደግፉ።
ጎብኙን፣
የዚህ ዓመት ከእግዚአብሔር ጋር ዋንጫ እንወስዳለን ብዬ አስባለሁ።
ደርዳሬ
እኔ ጋር በመጨረሻ ያለው ያው ሱቅ ተከፍቶልናል። ኢትዮጵያ ቡና በእንትን ይሄ ያልታዩ ነገሮችን በማምጣት ቀዳሚ ነው ኢትዮጵያ ውስጥ በእግር ኳሱ ያው ብዙ ነገሮች ላይ የተሳተፍን ነው። ሱቅ ተከፍቶልናል። እየሄዳችሁ ለክለቡ ገቢ ስለሚያስገኝ እየሄዳችሁ በርካታ እቃዎች አሉ፣ እነሱን ሸምቱ። ሌላው ደግሞ ከፊታችን ሩጫ አለ። መስከረም 29 ቅድም አንቺን ብለሽዋል። መስከረም 29 ሩጫው አለ። የሩጫውም ገቢ ደግሞ ሙሉ ለሙሉ ገንዘብ የምናገኝበት ነው።
ቅድም እንዳልኩት ነው፣ በርካታ ተጫዋቾችን ከተለያዩ ክለቦች አስፈርመናል። በጣም ውድ ውድ ገንዘቦች እየወጡ ማለት ነው። እና ይህ ገንዘብ እንዲመለስ ከፈለግን ከ50,000 በላይ ሰው ይሳተፍበታል ተብሎ ስለሚታሰብ የቡና ባንክ አማካኝነት ትኬቱ እየተሸጠ ነው። ሄዳችሁ ግዙ። ከፊታችን ደግሞ መታወቂያም የማደስ ምናምን አለ። በአጠቃላይ ክለቡ የሚያስፈልገው የገንዘብ መጠን አለ። ያንም የገንዘብ መጠን ሁላችንም ተረባርበን ገንዘቡ ማስገኘት ስለሚኖርብን ከክለባችን ጎን እንሁን፣ አንድነታችንን እናስጠብቅ እላለሁ።
በጣም አሪፍ። እንግዲህ ተመልካቾቻችን ወደ ወንበር ግልበጣዬ ከመሄድ በፊት ግን እኔ አማረኝ እንዲዘፍኑልኝ አንድ የኢትዮጵያ ቡና ድጋፋቸውን በጣም ስለምወደው በሙዚቃ በእነሱ ሙዚቃ የሆነ ነገር ቢሉ ምን ትላላችሁ? እኔ ፈልጌያለሁ፣ እነሱም ፈልጓል። ስለዚህ እየተጋገዛችሁ ደሬና ምልክት እየሰጠ ነው እዛ ጋር እንዲህ እንዲህ እያለ ነው። የሆነ ትተዋወቃላችሁ መሰለኝ በዚህም ራሱ።
ቡና ቡና ስለሚገባቸው ስሙን ስጠራ የሚገርማቸው ቡና እኮ ለኔ እስትንፋሴ ነው፣ ውስጤም ብታዩት ደሜ ቡኒ ነው። ቡና ቡና ስለሚገርማቸው ስሙን ስጠራ የሚገርማቸው ቡና እኮ ለኔ እስትንፋሴ ነው፣ ውስጤም ብታዩት ደሜ ቡኒ ነው። የኔ ምርጫ ቡና ብቻ ሚወዳደር የለዋቻ እስካለውኝ በዚህች ዓለም እንደ ቡና ቢሆን የለም። የኔ ምርጫ ቡና ብቻ ይወዳደር የለዋቻ አይ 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 አይ።
አቻ። ተመልሰን እንገናኛለን።